ይህ ቃለ መጠይቅ ከ75 ዓመታት በላይ ተደብቆ የቆየን የስኬት ፍልስፍና የያዘ ነው። ሰላም፣ እንዴት ናችሁ ውድ ቤተሰቦቼ? እኔ ምንውየለት ነኝ። ቻናሉ ደግሞ ዘውትር ወደ እናንተ አስተማሪ ክንውኖችን የማቀርብበት ቻናል ነው። ቻናሉን subscribe በማድረግ ቪዲዮውን ማየት እንድትጀምሩ በአክብሮት እጠይቃችኋለሁ። እጅግ በጣም አድርጌ አመሰግናችኋለሁ። ዛሬ የማቀርብላችሁ ቃለ መጠይቅ ከሰይጣን ጋር የተደረገውን ቃለ መጠይቅ ክፍል 7 ነው። ናፖሊዮን ሂል እንዲህ ያለ ድፍረት ገጥሞኝ አያውቅም። ወላጆች ደግሞ የሃይማኖት መሪዎችን ወይም ደግሞ ወላጆች የሃይማኖት መሪዎች የልጆቻቸውን በራሳቸው የማሰብ ኃይል የሚያጠፉት እንዴት በማድረግ ነው ሲል ሰይጣንን ይጠይቀዋል። ከዛ እሱም እንዲህ ብሎ ይመልስለታል። ይህን የማደርገው በታላቅ ብልጠት ነው። ወላጆች ከሃይማኖት፣ ከፖለቲካ፣ ከጋብቻና ከሌሎች ጠቃሚ ጉዳዮች ጋር በተያያዘ የሚያምኑባቸውን ነገሮች ለልጆቻቸው እንዲያስተምሯቸው አደርጋለሁ። እንደምታየው በዚህ መንገድ የአንድን ሰው አእምሮ ስቆጣጠር ያ ሰው የተነገረውን ነገር በዘመዶቹም አእምሮ ላይ የተያዘ እንዲሆን ስለማድረግ ቁጥጥሩን በቀላሉ ማስቀጠል እችላለሁ ይለዋል ማለት ነው። ከዛ ናፖሊዮን ሂልም ወላጆች ልጆቻቸውን በቀላሉ የሚዋልሉ እንዲሆኑ የሚያደርጉት እንዴት እንደሆነ ሊነግሩኝ ይችላሉ በማለት ይጠይቀዋል። ከዛ እሱም ደግሞ ልጆች የሚዋልሉ ሆነው እንዲቀሩ የማደርገው እኔ ተቆጣጥሬ የኖርኋቸውን ወላጆቻቸውን እንዲከተሉ በማድረግ ነው፣ እነሱን እንዲከተሉ በማስተማር ነው ይለዋል። እንዲያውም በአንዳንድ የዓለም ክፍሎች የልጆችን አእምሮ የምቆጣጠረውና ፍቃደ ሃይማኖታቸውን የምገዛው ልክ ሰዎች ዝቅተኛ አስተሳሰብ ያላቸውን እንስሳትን በሚገዙበትና በሚይዙበት መልክ ነው ይለዋል ማለት ነው። አንድ ልጅ የሆነ ነገር ፍርሃት እስካለበት ድረስ ፍቃዱ የሚያስገዛበት መንገድ ለኔ ምንም ለውጥ አያመጣም። ምክንያቱም በዛ ፍርሃት አማካኝነት እገባና የልጁን ራስን ችሎ የማሰብ ኃይል መገደብ እችላለሁ በማለት ይመልስለታል። ከዛ ናፖሊዮን ሂልም ሰዎች ፈጽመው እንዳያስቡ ለማድረግ ከተለመደው መንገድ አፈንግጠው የሚሰሩ ይመስላል በማለት ይጠይቀዋል። ከዛ እሱም አዎ፣ ትክክለኛ አስተሳሰብ ለኔ ሞት ነው። ምክንያቱም በትክክል የሚያስቡ ሰዎች አእምሮ ውስጥ እኔ መኖር አልችልም። ሰዎች የሚያስቡት በፍርሃት፣ በተስፋ ማጣት፣ በውድቀት፣ በመሳነፍ ከሆነ ማሰባቸው እኔን አያሳስበኝም። ነገር ግን በተስፋ፣ በእምነት፣ በቁርጠኝነት፣ በገንቢነት ማሰብ ሲቸግሩ የተቃዋሚ አጋር ስለሚሆኑ ከእኔ ቁጥጥር ውጭ ይሆናሉ ወይም ደግሞ ከእኔ ይርቃሉ በማለት ይመልስለታል። ከዛ ናፖሊዮን ሂልም እስካሁን ድረስ ልጆችን ለመቆጣጠር ወላጆችንና የሃይማኖት አባቶችን እንዴት መጠቀም እንደሚችሉ በደንብ ነግረውኛል፣ አስረድተውኛል። ነገር ግን እስኪ አሁን ደግሞ የትምህርት ቤት አስተማሪዎች እንዴት እንደሚያግዟችሁ ይንገሩኝ፣ ያስረዱኝ በማለት ይጠይቀዋል። ከዛ እሱም ምን ብሎ ይመልስለታል? የትምህርት ቤት አስተማሪዎች የልጆችን አእምሮ ለመቆጣጠር የሚጠቅሙኝ እንኳን ይለዋል በሚያስተምሩት ነገር ሳይሆን በማያስተምሯቸው ነገሮች ላይ ነው ይላል። So ምንድነው? የትምህርት ስርዓቱንና ሌሎች ነገሮችን እንጂ ልጆች በራሳቸው ማሰብ እንዲችሉ ለማድረግ ስለማያስተምሩ እኔን ይደግፉኛል። አሁን የምኖረው ልጆች በራሳቸው አእምሮ እንዲያስቡ የሚያስተምሩ ሰዎች የሚመጡበትን ጊዜ እንዳይኖር በመፍራትና በመጠንቀቅ ነው ይለዋል። ወይም ደግሞ ልጆች ራሳቸውን ችለው እንዲያስቡ የሚያደርጉ አስተማሪዎች እንዳይመጡ ማለት ነው። ያ ጊዜ ግን ከመጣ ይላል ትምህርት ቤቶችና መምህራኖች የኔ ተባባሪዎች መሆናቸው ይቀራል። እንግዲህ ውድ ቤተሰቦቼ ስለ ትምህርት ጥራቱ አስቡ። የመዋለ ህፃናትና የመጀመሪያ ደረጃ ትምህርት ቤት ተማሪዎችን አስተውሉ። ለሁሉ ነገር ጉጉና ፈቃደኛ ስለሆኑ እጃቸውን ያወጣሉ፣ ይሳተፋሉ። ከዛ 10 አመት ወደፊት ሄዳችሁ የሁለተኛ ደረጃ ተማሪዎችን ደግሞ ስታዩቸው ከኋላ ይቀመጣሉ። ምንም ነገር ለመጠየቅም ሆነ ለመመለስ ፍቃደኛ አይሆኑም። ይህ የሚሆነው ደግሞ ከትምህርት ስርዓቱ ጋር በቃ ስለሚጣሉ ነው። እነዚህ ልጆች ላይ የሆነው ምንድነው? መሳሳት እንደ ውርደት እየቆጠሩት ይመጣሉ። ከዛ ላለመሳሳት ብለው ከመሳተፍ ይቆጠባሉ ማለት ነው። የችግሩ መፍትሄ ወይም ደግሞ የጥያቄው መልስ በአስተማሪዎች እንጂ በእነሱ አእምሮ ውስጥ እንደሌለ ያስባሉ ማለት ነው። ከዛ ተማሪዎች የተለየ ነገር ካደረጉ አስተማሪዎችም ይቆጧቸዋል። ስለሆነም ልጆች በነጻነት እንዲያስቡ ይልቁንም ደግሞ የራሳቸውን ችግሮች ራሳቸው መፍታት እንደማይችሉ እንዲያስቡ ሆነው ያድጋሉ ማለት ነው። ከዛ ናፖሊዮን ሂል ወደ ጥያቄው ይቀጥላል። የትምህርት ቤቶች ሁሉ ዓላማ ልጆችን እንዲያስቡ መርዳት ነበር የሚመስለኝ ይለዋል። ከዛ እሱም ደግሞ ምናልባት ሀሳቡ እውነት ሊሆን ይችላል። በብዙ የአለም ክፍሎች ባሉ ትምህርት ቤቶች ግን ትምህርቱ ወይም ደግሞ ትምህርት የታለመለትን አላማ እያሳካ አይደለም። ተማሪዎች በትምህርት ቤት የሌሎችን ሀሳብ እንዴት እንደሚጠቀሙ እንጂ የራሳቸውን አእምሮ እንዴት መጠቀም እንዳለባቸው አይማሩም ይለዋል ማለት ነው። እንግዲህ ሁሉም ቦታ ጋር ያለ ድክመት ይኸው ነው ማለት ነው። የሆነን ሰው philosophy መከተል ነው። የዚህ አይነት ትምህርት አልፎ አልፎ ልጆችን በራሳቸው ፍቃድ ላይ እርግጠኝነት ወይም ደግሞ የሚተማመኑበት ሌሎች አስተሳሰባቸውን እንዲያደርጉ የማይፈቅዱ ካልሆነ በስተቀር በነፃ አስተሳሰብ ወይም ደግሞ የነጻነት አስተሳሰብ ችሎታን ያጠፋል ማለት ነው። ለራሳቸው ለማሰብ በመፈለግ የሌሎችን ሀሳብ እምቢ የሚሉ ጥቂት ተማሪዎች ናቸው በማለት ይመልስለታል። ትክክለኛ አስተሳሰብ የተቃዋሚ እንጂ የኔ አይደለም፣ ይሄ ትክክለኛ አስተሳሰብ ለኔ አይሰራም ብሎ ይመልስለታል። ከዛ ናፖሊዮን ሂልም ተቃዋሚው ከወላጆች፣ ከሃይማኖት መምህራኖች፣ ከትምህርት ቤት አስተማሪዎች ጋር ያለው ግንኙነት ምንድነው? መልስዎ ገራሚ እንደሚሆን አስባለሁ በማለት ይጠይቀዋል። ከዛ እሱም ደግሞ መረጃዎች እንዲጨናነቁ ልጆች በማይጠቅም መረጃዎች እንዲጨናነቁ በማድረግ አእምሯቸውን ተጠቅመው እንዳያስቡ በመከልከል የኔን ተልእኮ ያፋጥኑልኛል ይለዋል ማለት ነው። እንግዲህ ከዚህ በፊት በነበረው ክፍል ሲመልስለት የነበረው የሃይማኖት አባቶችና ወላጆች እንዴት ለሱ ቁጥጥር ልጆችን ሊያስገዟቸው እንደሚችል ነበረ። ውድ ቤተሰቦቼ እስከዚህ ድረስ እየተከታተላችሁት ከነበር please subscribe አድርጉት ቻናሉን። አዲስ YouTuber ነኝ። Subscribe አድርጉልኝ፣ አበረታቱኝ። ሁልጊዜ የሚሉኝ ሁልጊዜ በተመሳሳይ ሰዓት በየቀኑ እንደዚህ አይነት ቃለ መጠይቆችን ይዤላችሁ እቀርባለሁ። በተሻለ ቪዲዮ፣ በተሻለ የድምፅ ጥራት፣ በተሻለ editing፣ በተሻለ ሀሳብ እንድመጣ ደግሞ የእናንተ subscribe ማድረግ እጅግ በጣም ያስፈልገኛል። የእናንተ እይታ በጣም ያስፈልገኛል። Please አበረታቱኝ። አመሰግናለሁ።